የአፍሪካ አንድነት ድርጅት በተመሰረተ ጊዜ መቼስ ብዙ ሰዎች ብዙ አስተዋጽኦ አላቸው። እርስዎ በጋዜጠኝነቱ ቀረብ ብለው ባዩበት የማን አስተዋጽኦ ነው ጉልህ ሆኖ የሚታዩት? ማንሳት ያስፈልጋል ብዬ ነው።
በጣም እዚህ ላይ አቶ ከተማ ይፍሩን ከዚህ ታሪክ መለየት አይቻልም። በጣም ነው የለፋው። ከነረዳቶቹ ብዙዎች ናቸው። እንደነ ዶክተር ተስፋዬ ገብረግሲ ሌትና ቀን በጣም የሰሩ ሰዎች አሉ። ግን እኔ መቼም በዋናውን መሪ ነው የምጠቅስልዎት። ሌሎችም አሉ። አሁን በኋላ ትልልቅ ስራ ሰርተዋል እየተባለ የሚነገር አለ። ግን እኔ ያየሁት እና እኔ ገና ሲጀመር የአፍሪካ መሪዎች በጃንሆይ ሰብሳቢነት የካዛብላንካ ሞንሮቪያ የሚባለው group ጠፍቶ በአንድነት ተሰብስበን በአንድነት ጉዳዩን ብናየውና ለዘለቄታው አንድ አይነት መፍትሄ ብናገኝ እያሉ የሚባለውን ነገር በየሀገሩ እየዞረ ሀሳብ ያቀረበ፣ ወዳጆች ደግሞ የፈጠረ፣ ያውም extremist የሆኑ በጣም ወደ ግራ ያዘነበሉ እንደነ ላዛና ቢያቮጌ የጊኒ የውጭ ጉዳይ ሚኒስትር፣ እንደ አብዱል አዚዝ ቡተፍሊካ የአልጄሪያ ያን ጊዜ የውጭ ጉዳይ ሚኒስትር፣ እነዚህን የመሳሰሉ ሰዎች በጣም ወደ ግራ ያዘነበሉ ከኢትዮጵያ ጋር ሆነው ይህንን የአፍሪካን አንድነት ጃንሆይ በሚሰበስቡት ወይም ጃንሆይ በሚያዘጋጁት መሪዎቹ ሁሉ እንዲግባቡ ለማድረግ ያደረገው ጥረት ቀላል አይደለም።
የአቶ ከተማ ይፍሩ።
የአቶ ከተማ ይፍሩ ይህን ነው ለማንሳት የምፈልገው። ሌላ ሰርቻለሁ የሚሉ ብዙ ሰዎች አሉ። እኔ ግን እዚህ ላይ ዳኝነት የለም፣ አልገባም። የሰሩ አሉ፣ በብዕር ጽፈው ያቀረቡ፣ ብዙ document የሰሩ ይኖራሉ። ግን እንደው በጋዜጠኛነት አይኔ በዛን ጊዜ የማየው ከተማ ይፍሩን ከዚህ ታሪክ መለየት አይቻልም፣ ትልቅ ቦታ ሊያገኝ ይገባል የሚል አስተያየት ነው ያለኝ።
በእርሶ